ሰበ መረጃና ማስረጃ እያሰባሰበ ይገኛል። በቅርብ ጊዜ ወደ ሀገሩ የገባው በአሜሪካን ሀገር ምርመራውን የተማረው እንግዲህ የታምቹ አጎት እንግዲህ ወደ ሀገሩ ገብቶ የነሀናን ጉዳይ ለምርመራ ለመመርመር ስራውን ጀምሯል ማለት ነው። አሁን እንግዲህ ባዩሽ ወደ ሆስፒታል እየላከች ከዶክተሩ ጋር ስታገናኝ የነበረውን ሰውዬ እንግዲህ እንደ ጓደኛ ሆኖ ቀርቦ እንግዲህ ሚስጥሩን ሊያዋጣው እየሞከረ ነበረ። እሱም ፖሊስ መሆኑን ስላላወቀ አለባበሱም የፖሊስ ምልክ አለባበስ ስላልሆነ መረጃዎችን በትክክል እየሰጠው ይገኛል ማለት ነው። እንግዲህ ውድ ተመልካቾች ሰላማችሁ በያላችሁበት ይብዛልኝ። ለቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ አበረታቱኝ። እስከ መጨረሻ ድረስ አብራችሁኝ ቆይታችሁ ለማበረታታት ሞክሩ። አሁን እርግብ እንግዲህ ብዙ ሰዎችን በዙሪያዋ እያዣበቡባት ይገኛሉ። የበፊት ፍቅረኛውም ከሀገር ትቷት ወጥቶ በጣም እየተናደደች ነበረ። አሁን ደግሞ የፍቅረኛዋ ጓደኛ አሁን ደግሞ ወደ አዲስ አበባ የራሷን እንደሚፈልጋትና እየተከታተላት እንደሆነ ያየንበት ነው። እርግብ የጀመረችውን የመጋረጃ ቤት ስራ እንግዲህ ለማበላሸት እየተከታተላት ይገኛል። እስከ መኖሪያ ቤቷ እስከ ዙሪያዋን ካሉ ዘመዶቿ ድረስ እያጠና ነው። የእርግብን ታሪክ የኔ ናት ብሎ ያለውን ሀናንም ቤተሰቦቿን የት እንዳለች ሁሉ እያጣራ ይገኛል። ይህ አዲሱ መርማሪ ከዛ በኋላ እንግዲህ እርግብ ደግሞ አሁን በጣም ፈርታለች። በዙሪያ ያሉትን ሰዎች ካገኘ ወይዘሮ ሚላትንም ሆነ ሀናንም ነገሮችን ሁሉ አጣርቶ ይደርስና ችግር ይፈጥርብኛል እያለች ነው። እንግዲህ ተጨማሪ ክፍያ እንድትከፍለውም እየጠየቃት ነው ያለው። እሷም እንግዲህ አሁን ባለፈውም እንግዲህ አንድ አይሉ ሁለት ጊዜ ከወይዘሮ ሚላት ጠይቃ ወስዳለች ማለት ነው። አሁን ለሶስተኛ ዙር እንግዲህ ልትጠይቅ ነው። ይህ ነገር አሁን ለእሷ በጣም እየከበደት፣ ወይዘሮ ሚላት ደግሞ አሁን በእርግብ ላይ አልፎ አልፎ እየጠረጠረቻት ትገኛለች። ስለዚህ ለሀና ደግሞ ያላት ደግሞ ጠቃሚ መረጃ እየተገኘላት ነው ሀና ነው። አሁን በቅርብ ጊዜ የመጣው አጎት የተምቹ በጣም ከባድ የምርመራ ስልት እንዳለው እያሳየ ነው። መረጃዎችን እና በእነሱ ዙሪያ ያሉ ሰዎችን በመቅረብ እንግዲህ ከስራው አንጻር ቴክኒክ እየተጠቀመ ነው ያለው ማለት ነው። በጣም ደስ የሚል አካሄድ እየሄደ ነው። ሀና ጋራ የነበሩትን ዶክተሮቹንም እንዲሁም ጋዜጠኛውንም ከዛም ባልፎ ደግሞ እንግዲህ የባዩሽንም ግብረ አበር ድረስ እንደ ጓደኛ እየሆነ እየሄደ እያጣራ ይገኛል። እንግዲህ አሁን ጆሮም እንግዲህ ሁላቸውም አንድ ላይ ሆነው strategic ዘርግተው እያጠኑ ነው ያሉት። በተለይ አሁን የሀናን ታሪክን ደግሞ የእርግብን ታሪክ በደንብ የሚያውቅ እንግዲህ ሌላ አዲስ እንግዳ መጥቷል። እንግዳው ማን ነው የሚለውን አብረን እናያለን። አዲስ እንግዳ የመጣው እንግዲህ እውነታውን የሚያወጣ ነው ማለት ነው። እንግዲህ ምርመራው ለምርመራ እንደሚያስፈልገው ያለውን ቴክኒክ በመጠቀም ብዙ ሰዎችን እያሰባሰበና እያጣራ ይገኛል። ጋዜጠኛ ጀምሮ እንግዲህ እስከ ዙሪያው ያሉ ሰዎች አብረውት እንደሆኑ እየተነገረ ነው። ግን ይህን ነገር ሁሉ እርግብ እንዳትነቃ እየተደረገ ነው። ምክንያቱም እርግብ ከነቃች ወጥታ ስለምትሄድ የዋጋዋን ማግኘት አለባት እያለ ነው። የተምቹ አንጎት እንግዲህ ጠቃሚ የሚባል መረጃ እያገኘ ይገኛል። የተምቹ አጎት እንግዲህ እንደምታዩት መረጃ ለማግኘት ቀላል የሆነለት ነገር ምንድን ነው? በዋናነት የስራ ልምድ አለው። በአሜሪካን ሀገር የተማረ ነው። ሁለተኛ ደግሞ በዙሪያው ያሉ ሰዎች ሁሉ እያንዳንዳቸውም ሰዎች መረጃ ይሰጡታል። ደግሞ ሰውየውን በነዛ አካባቢ በባዩሽም ሆነ በእርግብ አካባቢ ያሉ ሰዎች እንዲሁም ወይዘሮ ሚላት ያሉ ሰዎች አያውቁትም ማለት ነው። በዚህ የተነሳ የባዩሻ ተባባሪን አግኝቶት እንግዲህ እንደ ጓደኝነት ተዋውቆትና ምንም ጉዳዩ እንደማያውቀው አድርጎ ከተዋወቀው በኋላ መረጃውን ሁሉ ገልብጦ ዘርግፎ ነግሮታል ማለት ነው። በጣም ደስ የሚል ነው። ጉዳዩን አይጠይቅም። አንዳንድ ዙሪያውን ቀለል ሊያደርጉለት የሚችሉ ነገሮችን ብቻ ነው ሲስተሞችን ወደ ጉዳዩ የሚሄደው እንጂ ጠለቅ ብሎ እየገባ አይደለም። የአና እውነታዋ እየወጣላት ነው ማለት ነው። አሁን ብዙ መረጃዎች እያሰባሰበ ይገኛል። የሀና ታሪክ ለምን ትሰርቅ ቻለች? ለምንስ አስፈለጋት?
በዙሪያዋስ ማን አለ፣ በጀርባዋስ ማን አለ የሚለውን በማጥናት ነው እንግዲህ አንድን ሰው ለአንድን ሰው ሊያስወግድ የሚችለው በምንድን ነው ሲባል ራሱ አንዱ በገንዘብ፣ አንዱ ለሀገር፣ አንዱ ለፍቅር እያሉ እየተወያዩ ባለፈው part ላይ አይተን ነበረ። በዛ part በኩል በመነሳት ነው እንግዲህ እዚህ ደረጃ ወይዘሮ አስቴርም ይሄን ጉዳይ ችላ አላለችም ነው። ባለፈው part ላይ እንዳያችሁት ወይዘሮ አስቴር ወይዘሮ ሚላትን አንቺ በተለያየ መንገድ ልታምኚ አትችይም እያሉ ሀናን በብዙ ነገር እየፈተሿትም እያጣራችም ትገኛለች። ይህንም ማጣራቷን አሁንም ጨምራ ደግሞ አሁን አቶ መስፍንም ተባባሪዋ ሆኗል ለወይዘሮ አስቴር። ስለዚህ በተለይ የሀና ደግነትና ጦርነት በጣም አሪፍ ነገር እየሄደላቸው ነው የሚገኘው። ወይዘሮ ባዩሽ ላይ እምነት የላቸውም። ምክንያቱም አስቴርና መስፍን ባዩሽን እስከ መጀመሪያ ጀምሮ ክፉ መሆኗን ስለሚያውቁ ነው። አሁን ግን ይዋደዱና ይፋቀሩ እንደነበረ ሚላትን ያውቃሉ። ግን አሁን መስፍን ሚላት ላይ የተጫወተችባት መሆኑን እያወቀ ነው ማለት ነው። ስለዚህ በእኛ ጉዳይ ውስጥ ማንንም አያገባትም ባዩሽ መግባት የለባትም እያለ ነው። ወይዘሮ ሚላትም እንግዲህ አንዲት አለችኝ ከምላ ጓደኛ ልታለያየ ነው ወይ በመስፍንና በባዩሽ መካከል ያለውን እውነታውን ስለማታቅ መስፍንን እንግዲህ ንግግር አልተቀበለችውም። ወይዘሮ አስቴር ግን እንድትረጁ ይገባሻል፣ እሱ ትክክል ነው እያለች እየነገረቻት ነበረ። አሁን ግን ትክክል የመስፍንን ጉዳይ እየተረዳይ ከነ ድርጅቱ እንኳ እሱ እንዲያስተዳድርና እንዲያሳርፋት አድርጋለች ማለት ነው። እሷም በቤት ውስጥ ሆና የቤት ልጆቿን እንክብካቤ፣ ምግብ ማብሰል ሁሉ ጀምራለች። አሁን ሁሉን ነገር እንግዲህ አቶ ኖላዊም እንግዲህ በእርጋታ እየተከታተሉ ይገኛሉ። ወይዘሮ አስቴር ጥርጣሬ ምን ይሆናል እያሉ ደግሞ ያለ አንድ ምክንያት እንደዚህ ላይ ችካትልም ታውቃለች እያለችም ሰላም እየተናገረች ነበረ። እናም እንግዲህ ትምህርቷን ጀምራለች። ከሰላም ጋር በጣም ደስ በሚል ሁኔታ ትምህርቷን እየተከታተል ታገኛለች። ሆኖም ግን ጉዳዩን እንዲተውት አባቷን ደጋግማ እየጠየቀ የነበረ በፍጹም ግን እንደማይተውት በድብቅ ሀናም ሳታውቀው እንደሚያሰሩ እየተናገሩ ነው። ስለዚህ ተምቹንም ደግሞ ወደ አሜሪካን ሀገር ወስደዋለሁኝ፣ እንከባከበዋለሁኝ፣ አንተንም እንከባከብሃለሁ እያለው ነበር። እሱ ግን በፍጹም ጆሮን ጥዬ አልሄድም እያለ ነው ማለት ነው። አሴርን ጥዬ አልሄድም ሲል አይ ፍቅር፣ አይ ጓደኝነት እያሉ ነበረ። በቀጣይ parts ምን ይፈጠራል የሚለውን አብረን እናያለን ማለት ነው። እንግዲህ አሁን በአሁኑ ሰዓት እያሰበች ትገኛለች ማለት ነው። እርግብ በተለይ ማርቆስ አሁን ከሁሉ ሰዎች ጋር እየተገናኘ ችግር ይፈጥርብኛል ብላ በጣም እያሰበች ትገኛለች። አሁን እሱም ቢሆን እንግዲህ ገንዘብ ካልሰጠችው ታሪኳን እንደሚያወጣባት እርግጠኛ ነው። ስለዚህ በዚህ ምክንያት እንግዲህ ሁሉ ነገሮቿ እየተጋፈጠች እና እየተጣራ ሲመጣ ትጋለጠች ማለት ነው። እንግዲህ ውድ ተመልካቾቼ አሁን ቀጣይ part ምን ይመጣ ይሆን የሚለውን አብረን እናያለን። መርማሪ ውስጥ መርምሮ ምን ደረጃ ላይ ያደርሰዋል? በአጭር ጊዜ እንግዲህ በዚህ ቴክኒክ ካልተሳካለት እንግዲህ ጸጉራቸውንም ቢሆን አሜሪካን ሀገር ድረስ ወስዶ በድጋሚ የዲኤንኤን ምርመራ አካሂዶ እውነታውን ያወጣል ብሎን በተስፋ እየጠበቅን እንገኛለን። እንግዲህ እርግብ እያለቀላት ነው። ወይዘሮ ባዩሽም እንግዲህ አንበሳ እንዳየ ስጋ እያየች እየጎመጀች በወይዘሮ ሚላት ድርጅት እንግዲህ ተቀምጣለች። መጨረሻዋ ምን ይሆን? ከጓደኛዋም ከገንዘቡም ሳትሆን ከስራ ትቀራለች ማለት ነው። እንግዲህ ወይዘሮ ሚላት የኔ ምን ትሆን ይሆን? ስለምትከታተሉኝ ከልብ አመሰግናለሁ።